ሻሃዳዬን ብዬ ከሰለምኩኝ በኋላ አያቴ በእኔ ላይ ጥሩ ተጽዕኖ የምታሳድር ሰው ነበረች። በህመም ምክንያት ሆስፒታል ተኝታ ነበረ። በእንግሊዝኛ የተተረጎመውን ቁርአን እሷ ዘንድ ይዤ እመላለስ ነበር። ሁልጊዜ አንተ መጥተህ ቁርአንህን ስትቀራልኝ ልቤ ከህመሙ ያገግማል፣ ጥንካሬም ይሰማኛል ትለኝ ነበር። የመሄጃ ጊዜ መች እንደሆነ አላውቅም ያውቃል ትለኛለች። አልጋ ላይ ብዙ ታማ ተኝታለች። ሁሌም ፀሐይ ከመውጣቷ በፊት ትነሳና ከአልጋዋ መንቀሳቀስ ስለማትችል ለፈጅር ሰላት በጊዜ ያልተነሳው ከሆነ በከዘራዋ መሬቱን መታ መታ ታደርግና አንተ ሐዋርድ ተነስና ከሽንት ቤት ገብተህ ማድረግ የሚጠበቅብህን አድርግ፣ ፊትህ ላይ ውሃ ጨምርና ስግደትህንም አከናውን፣ ምክንያቱም ሰዓቱ ደርሶብሃል ትለኛለች። ሁሌም እንዲህ እያበረታችኝ የተሻለ ሙስሊም እንደሆን ታበረታታኝ ነበር። አንድ ቀን ወደ ቤት ስመለስ እንዲህ አለችኝ፣ ልጄ አሁን ዝግጁ ነኝ አለችኝ። ኧረ አያቴ የትም አትሄጂም፣ አንቺ እኮ ጤነኛ ነሽ፣ አላህ እስከቀደረው ድረስ ትኖሪያለሽ አልኳት። ልጄ ልሞት አይደለም የተዘጋጀሁት፣ ልክ እንዳንተ ለመሆን ዝግጁ ነኝ። አያቴ ምን ማለትሽ ነው አልኳት። ልክ እንዳንተ ለመሆን ዝግጁ ነኝ፣ ምን ማድረግ እንዳለብኝ ንገረኝ አለችኝ። እሺ እኔ የምለውን ደግመሽ በይ አልኳት። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። በ1995 አላህ ወደ ሐጅ የመሄድን እድል ወፍቆኝ ነበረ። አንድ ወንድም እንዲህ አለኝ፣ ምንም ነገር ብትፈልግ አረፋት ተራራ ላይ አላህን ለምነው ብሎ የመከረኝን አስታውሳለሁ። እኔም አላህን አንድ ነገር ጠየቅኩት። አላህዬ ወደ ሐጅ ድጋሚ የምትመልሰኝ ከሆነ ለአያቴ ሐጅ እንዳደርግ ወፍቀኝ ብዬ ዱዓ አደረግኩ። አልሐምዱሊላህ ወለከል ሐምድ። በ1996 በቀጣዩ ዓመት ሐጅ የምትወስደው አይሮፕላን ላይ ነበርኩ። አላህ ለአያቴ ሐጅ እንዳደርግ ልመናዬን ተቀብሎ ነበር። አጋጣሚን እስላም ከነበሩኝ አጋጣሚዎች ውስጥ ከምርጡ የሚመደብ ነው። አላህ ለባሮቹ የሚገባውን ቃል እንደሚሞላ ያየሁበት ጊዜ ነው። ከኛ የሚጠበቀውን ስራ ሰርተን ጥረታችንን ማሳየት አለብን። ከለፋን፣ ከጣርን፣ በዛም በአላህ ከተደገፍን ሁሉም ነገር አላህ በሚወድልን መልኩ ቦታውን ይዞ ይጓዛል። ከዛን ጊዜ በኋላ ሁሌም በ96፣ በ97፣ በ98፣ በ99 እንዲሁም በ2000 ወደ ሐጅ የተመለስኩበት አጋጣሚዎች ነበሩ። በ2001 ደግሞ በረመዳን ሄጄ ነበረ። ከዛም በኋላ በየዓመቱ እስከ 2011 ሐጅን አድርጌ ነበር። ከዛም ማሻአላህ ተባረከላህ ዑምራንም ማድረግ ጀመርኩ።